ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ቆይታን ስናደርግ የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከእነዚህ መካከል ከሀገር ውስጥ ትላንትና የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ማጣሪያ ጨዋታውን አድርገዋል። ከሱ ጨዋታ ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዛሬ የሚደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች አሉ። ዛሬ ቀን 9 ሰዓት ከ30 ጀምሮ እንግዲህ የሚደረጉ መርሃ ግብሮችን ወደ እናንተም የጨዋታ ጥቆማዎችን የምናደርስ ይሆናል። እንደተለመደው ደግሞ የክለብ እግር ኳሳዊ ጉዳዮችን በስፋት ወደ እናንተ ማድረሳችንን እንቀጥላለን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ ወዳችሁና ፈቅዳችሁም ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ ወደ ትንታኔ ፕሮግራማችን በቀጥታ እናመራለን። የሀገር ውስጥ ጉዳያችንን በማስቀደም እንጀምር። የኢትዮጵያ ብሔራዊ ቡድን ከሱዳን ብሔራዊ ቡድናቸው ጋር ትናንትና ያደረገውን የቻን አፍሪካ ዋንጫ የማጣሪያ መልስ ጨዋታ 2-1 በሆነ ውጤት ትናንትና ሽንፈት ገጥሞታል። የኢትዮጵያ ብሔራዊ ቡድንን ግብ ብርሃኑ በቀለ ነው ከመረብ ጋር ማሳረፍ የቻለው። ይህንን ተከትሎ የኢትዮጵያ ብሔራዊ ቡድን በደርሶ መልስ ውጤት 4-1 በሆነ ውጤት ተሸንፎ ለውድድሩ ማለፍ ሳይችል መቅረቱን እንዲሁ ተመልክተናል። የሱዳን ብሔራዊ ቡድን ግን ኬንያ፣ ታንዛኒያ እና ዩጋንዳ በጣምራ በሚያዘጋጁት የ2025ቱ የቻን አፍሪካ ዋንጫ ውድድር ላይ ተሳታፊ መሆኑን አረጋግጧል። የኢትዮጵያ ብሔራዊ ቡድን ግን ከዚህ የቻን አፍሪካ ዋንጫ ውድድርም ውጪ መሆኑ ነው የተረጋገጠው። የተወዳጁ የእንግሊዝ ፕሪምየር ሊግ የ18ኛ ሳምንት ጨዋታዎች ዛሬ በሚደረጉ ጨዋታዎች ቀጥለው ይደረጋሉ። ዛሬ እንግዲህ ከቀን 9 ሰዓት ከ30 ጀምሮ በርከት ያሉ መርሃ ግብሮችን እንመለከታለን። እስከ ምሽት 5 ሰዓት ድረስ የሚደረጉ ጨዋታዎች አሉ። የእነሱን የጨዋታ ጥቆማዎች ደግሞ ወደ እናንተም እናድርስ። ቀደም ብሎ ጨዋታውን የሚያደርገው ማንቸስተር ሲቲ ነው። ማንቸስተር ሲቲ እንግዲህ ባለፉት ሳምንታት ጥሩ የሚባል የውድድር ዓመትን እያሳለፈ አይገኝም የፔፕ ጓርዲዮላው ስብስብና ምናልባት ዛሬ ከኤቨርተን ጋር የሚያደርጉትን ጨዋታ አሸንፈው እንግዲህ ይመለስ ሲሆን በርካቶች የሚጠብቁት ጥያቄ ነው። ዛሬ እንግዲህ በኢቲሃድ ስቴዲየም ቀን 9 ሰዓት ከ30 ላይ ነው ከኤቨርተን ጋር ጨዋታውን የሚያደርገው። የዚህ ጨዋታን መጠናቀቅ ተከትሎ ደግሞ ሌሎች በርከት ያሉ ጨዋታዎች ምሽት 12 ሰዓት ላይ እንዲሁ ይደረጋሉ። ለምሳሌ ቦርንመስ በሜዳው ከክሪስታል ፓላስ ጋር የሚያደርገው ጨዋታ እንዲሁም ምሽት 12 ሰዓት ላይ ከሚደረጉት መርሃ ግብር መካከል አንደኛው ነው። ይህ ጨዋታ በቫይታሊቲ ስቴዲየም የሚደረግ መርሃ ግብር ነው። ሌላኛው ቸልሲ ዛሬ ጨዋታውን ያደርጋል። እሱም ምሽት 12 ሰዓት ሲል በሜዳው ስታምፎርድ ብሪጅ ነው ከፉልሃም ጋር ጨዋታውን የሚያደርገው። የኤዲ ሃው ኒውካስል ዩናይትድ ባለፉት ሁለት ጨዋታዎች ላይ ድል ማሳካት ችለዋል። ዛሬ ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ከአስተን ቪላ ጋር የሚያደርጉትም ጨዋታ እንዲሁ ተጠባቂ መርሃ ግብር ነው። ኖቲንግሃም ፎረስት ደግሞ እንዲሁ በሜዳቸው ሲቲ ግራውንድ ዛሬ እንግዲህ ከቶተንሃም ሆትስፐርስ ከአንጌ ፖስቴኮግሉ ቡድን ጋርም እንዲሁ ጨዋታውን የሚያደርግ ይሆናል። ይህም ጨዋታ ምሽት 12 ሰዓት የሚደረግ መርሃ ግብር ነው። ሌላኛው ምሽት 12 ሰዓት የሚደረገው ጨዋታ በሴንት ሜሪ የሚደረገው መርሃ ግብር ነው። ሳውዝሃምፕተንን ከዌስትሃም ዩናይትድ ጋር የሚያገናኘው ጨዋታ ምሽት 12 ሰዓት ላይ ይደረጋል። ምሽት 2 ሰዓት ከ30 ሲል ግን ወልቨርሃምፕተን ወንደረርስ በሜዳቸው ሞሊኒክስ ስቴዲየም ከማንቸስተር ዩናይትድ ጋር ዛሬ ጨዋታቸውን ያደርጋሉ። በ18ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ እነዚህ ሁለት ቡድኖች ዛሬ እርስ በርስ ጨዋታቸውን የሚያደርግ ይሆናል። ወልቨርሃምፕተን ወንደረርስ በደረጃ ሰንጠረዡ ግርጌ አካባቢ የሚገኝ ቡድን ነው። በአንጻሩ ማንቸስተር ዩናይትድ እንግዲህ ባለፉት ጥቂት ሳምንታት 13ኛ ደረጃ ላይ ተቀምጦ እየተመለከትነው እንገኛለን። እንግዲህ ዛሬም ጨዋታውን የሚያደርግ ይሆናል። ሁለቱ ቡድኖች እንግዲህ በዚህ የውድድር ዓመት በጣም በትልቁ የሚነሳባቸው ጉዳይ የቆመ ኳስ አጠቃቀም ጉዳያቸው ነው። ሁለቱም ቡድኖች በተወዳጁ የእንግሊዝ ፕሪምየር ሊግ የዘንድሮ የውድድር ዓመት በርከት ያሉ ግቦች ከቆሙ ኳሶች የተቆጠሩባቸው ሁለት ክለቦች ናቸው። ወልቭስ በአንደኝነት ተቀምጠዋል። ማንቸስተር ዩናይትድ ደግሞ ብዙ ግቦች ከቆሙ ኳሶች የተቆጠረበት ሁለተኛው ቡድን ነው በፕሪምየር ሊጉ ከወልቭስ በመቀጠልና እነዚህ ሁለት ቡድኖች ዛሬ ጨዋታቸውን ያደርጋሉ። ምሽት 5 ሰዓት ሲል የሊጉ መሪ ሊቨርፑል ከሌስተር ሲቲ ጋር በሜዳው አንፊልድ የሚያደርገው መርሃ ግብርም ዛሬ ከሚጠበቁት የተወዳጁ የእንግሊዝ ፕሪምየር ሊግ የ18ኛ ሳምንት ጨዋታዎች መካከል የሚጠቀሱት ናቸው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። በሚቀጥለው ዓመት ሊቨርፑል ስራ የበዛበት ክረምት ይኖረዋል ብለው በርካቶች እየገመቱ ነው። በአሁኑ ጊዜ እንግዲህ ተጫዋቾችን እየተከታተሉ ነው። በአሁኑ ጊዜ ዋና ትኩረታቸው የትሬንት አሌክዛንደር አርኖልድ፣ የሞሐመድ ሳላህና የቨርጂል ቫንዳይክን ኮንትራቶች ማደስ እንደሆነ ይነገራል።
በጥር የዝውውር መስኮት ወይም በጥር ወር ውስጥ ጥሩ እድል ሲኖር ብቻ ነው እንግዲህ ያስፈርማሉ ተብሎ የሚነገረው። ራያን ቸርኪ እንግዲህ ሊቨርፑሎች ከሚመለከቷቸው ተጫዋቾች መካከል አንዱ ሊሆን እንደሚችል ነው ፋብሪዚዮ ሮማኖ የገለጸው። ትሬንት አሌክዛንደር አርኖልድ በሪያል ማድሪድ እቅድ ውስጥም በመጋቢት ወር ጀምሮ በቀዳሚነት የተቀመጠ ተጫዋች ነው። ትሬንት አሌክዛንደር አርኖልድ ውሉን ካላራዘመ በሊቨርፑል ቤት በ2 ሳምንታት ውስጥ ሪያል ማድሪዶች እሱን ማነጋገር ይጀምራሉ። እናም ጠቀም ያለ ስምምነትም ያቀርቡለታል ተብሎ ነው የሚታሰበው። ሊቨርፑል አሁንም በቻለው አቅም ኮንትራቱን ለማራዘም ጠንክሮ እየሰራ እንደሚገኝም ነው ፋብሪዚዮ ሮማኖ ያረጋገጠው። ሊቨርፑል ትሬንትን፣ ቨርጂል ቫንዳይክን እና ሞሐመድ ሳላህን አሁንም ድረስ ለማቆየት ጥሩ እድል አላቸው። ሊቨርፑልም በዚህ ጉዳይ ላይ ተግቶ እየሰራ እንደሚገኝ ነው ፋብሪዚዮ ሮማኖ እያረጋገጠ የሚገኘው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ ሊቨርፑል አንቶኒ ሮቢንሰንን ለማስፈረም ሁኔታውን በቅርበት ሲከታተሉት ነበር። ቢሆንም ግን አሁን ላይ ያላቸው ምርጫ ትንሽ ተጫዋቾችን ማስፈረም ላይ ያነጣጠረ እንደሆነ እየተገለጸ ይገኛል። ሊቨርፑል በቅርቡ የኢብራሂማ ኮናቴንም ኮንትራት እንደሚያራዝሙ እርግጠኞች ናቸው። እንዲሁም የትሬንት አሌክዛንደር አርኖልድንም ኮንትራት ለማራዘም የሚደረገው ንግግር አሁንም እንደቀጠለ እንደሚገኝ ነው ዘገባዎች የሚያሳዩት። ስለዚህ እነዚህ ተጫዋቾች ላይ ትኩረት ያደርጋሉ። አርኔ ስሎት በሊቨርፑል ከተማ ውስጥ የማህበራዊ ሕይወቱን በተመለከተ አንዳንድ ነጥቦችን አንስቷል። በአልበርት ሐይቅ አካባቢ የሊቨርፑል ሰፈር ነው። ለተጫዋቾችና ስታፎች ወጣ ብለው ምግብ መመገብ ከባድ ነው ሲባል ሰምቼ ነበር። ሲጀመር እኔ ብዙ ጊዜ ወጣ አልልም። ከክለብ ምግብ ቋጥሬ ይዤ ወደ ቤቴ አመራና እግር ኳስን በቲቪ እመለከታለሁ ሲልም ነው አርኔ ስሎት የተናገረው። አርሰናልን የተመለከቱ መረጃዎችን የምናነሳበት ሰዓት ላይ ተገኝተናል። ቡካዮ ሳካም በአርሰናል ቤት እንዴት መረጋጋት እንደቻለና እንዲሁ ደግሞ ለወጣቶች ልምዱን አጋርቷል። እያንዳንዱ ወጣት ተጫዋች ከአካዳሚ ወደ ዋናው ቡድን ሲቀላቀል ከ senior ተጫዋቾች ትንሽ እገዛና እርዳታ እንዲሁም መመሪያ ያስፈልጋቸዋል ይላል ቡካዮ ሳካ። ወደ እነዚህ አይነት ትልቅ ቡድን ከአካዳሚ ወደ ዋናው ቡድን ማደግና መግባት በጣም ቀላል አይደለም ሲልም ነው የሚደመጠው። እኔ ከአካዳሚ ወደ ዋናው ቡድን ሳድግም የዳቪድ ሉዊዝ እርዳታና መመሪያ አስፈልጎኝ ነበር። ሁልጊዜም ዳቪድ ሉዊዝ በእኔ እድገት ላይ ትልቅ ተጽዕኖ እንደነበረው ተናግሬያለሁ። ከአካዳሚው ወደ ዋናው ቡድን እንዳደግኩኝም በመጀመሪያዎቹ ከቡድኑ ጋር ካደረግኳቸው የመጀመሪያዎቹ ጥቂት ክፍለ ጊዜዎች ላይ ዳቪድ ሉዊዝ የቡድናችን senior ተጫዋቾች ነበር። እናም ደግሞ እኔ ምን ያክል ጥሩ ብቃት እንዳለኝና ለቡድናችንም ትልቅ ኃይል ማምጣት እንደምችል ዳቪድ ሉዊዝ በቡድን ስብሰባዎች ላይ ስሜን እያነሳ ሲጠቅሰኝ አስታውሳለሁ። እናም ሙሉ የቡድናችን አባላት በእኔ ብቃትና ችሎታ እምነት እንዲኖራቸው በእኔ ብቃት እንደሚያምንም ለሁሉም ነግሮልኛል። ለወጣት ተጫዋቾች ይህንን ያውም ደግሞ በእግር ኳስ ብዙ ልምድ ካካበተ senior ተጫዋች መስማት በጣም ጥሩ ነገር ነው። በራስ መተማመንም ከፍ እንዲልልህ ትልቅ ጥቅምን ይሰጣል ሲል ነው የሚደመጠው ቡካዮ ሳካ። እውነት ለመናገር እሱ ለቡድኑ አባላት ስለ እኔ ብቃት ሲናገር ፍርሃት ተሰማኝ፣ ደነገጥኩኝ። ከዚያ በኋላ ግን የቡድን ስብሰባው እንደተጠናቀቀም በክንዱ ስር አቀፈኝና ወደ ልምምድ ቦታ ወሰደኝ። እናም ደግሞ ብዙ ገንቢ ምክሮችንም መከረኝ። በወቅቱ እኔ ብቻ ሳልሆን ሁሉም ከአካዳሚው አብረውኝ ያደጉ ወጣት ተጫዋቾችም ነበሩ። እሱ እንግዲህ ለእኛ ወጣቶች ልዩ ሰው ነበር። እንዲሁም ደግሞ ከኦቦሚያንግና ከአሌክዛንደር ላካዜት ጋርም የጠበቀ ግንኙነት ነበረኝ። ዳቪድ ሉዊስ፣ ኦባሚያንግና እንግዲህ ላካዜት እነዚህ ሰዎች የቡድኑ ኮከቦች ነበሩ። ነገር ግን ወጣት ተጫዋቾች በቡድኑ እንዲላመዱና እንዲረጋጉ ሁሉም ማለት በሚቻል መልኩ በጣም ትሁት ነበሩ። ስለ እግር ኳስ ብቻ ሳይሆን ከሜዳ ውጭም ያለ ሕይወታቸው ብሩህ እንዲሆን ከአንድ senior ተጫዋች የሚያስፈልገውን ሁሉንም ምክር ይሰጡን ነበር። ከሁላችንም ወጣት ተጫዋቾች ጋር ይነጋገሩ ነበር። በቡድን ውስጥም የሁሉም ነገር አካል እንድንሆንም እንዲሰማንና በቡድን ውስጥም እንድንሳተፍ እንድንረጋጋ ያደርጉን ነበር፣ ይደግፉን ነበር። እኔ በአርሰናል ቤት ሕይወት እንዲቀለኝ ቁልፉን ሚና ተጫውተውልኛል። ለሁሉም ሰው አመስጋኝ ነኝ ሲልም ነው ቡካዮ ሳካም የሚደመጠው። በአርሰናል ቤት ለእድገቱ መሰረት ለሆነው እንግዲህ ምርጥ ምክርም ምን እንደሆነ ተጠይቆ ነበር። በእግር ኳስ አሁን ለደረስኩበት ደረጃ የበርካታ ሰዎች እርዳታና እገዛ እንዳለ ከዚህ በፊትም ተናግሬ ነበር። ነገር ግን ለእኔ እድገት ሁሌ ከአእምሮ የማይጠፋው ሰው እንዲሁ ደግሞ ምክርም በአርሰናል ቤት የኔ የመጀመሪያው አሰልጣኝ የመከረኝ ምክር ነበር። ሁሌም የማስበው ነው። የመጀመሪያ አሰልጣኜ እንዲህ አለኝ፣ ኳስ ማንከባለልና ተከላካይ ማለፍ ብቻ ለአንድ ተጫዋች በቂ አይደለም። አሁን ባለህ ብቃት እድገትህ እንዲፋጠን ከፈለክ ወደ ጎል shoot ማድረግ መቻል አለብህ። Shoot ማድረግ ከቻልክ፣ ካልቻልክ ግን ጎል አታስቆጥርም። በአንተ ቦታ የሚጫወቱ ሁሉንም ተመልከት፣ ወደ ጎል ይመታሉ፣ ጎል ያስቆጥራሉ። አንተም ይህንን ማድረግ ካልቻልክ ጎል ማስቆጠር አትችልም አለኝ። እናም ይህንን መጀመሪያ ላይ የተሰጠኝ ከመጀመሪያው አሰልጣኝ ምክር ያንን በተለየ መንገድ መውሰድ ትችላለህ። ሳካ ይቀጥልና ሀሳቡንም እንዲሁ ያጋራል።
ይህ ሜዳ ላይ እንድሻሻል እየተሰጠኝ ምክር በጨዋታ ላይ ኳስን ባገኘሁ ቁጥርም ዝም ብለህ ኳሱን shoot የምታደርግ ከሆነና ምክሩን ቃል በቃል ከወሰድከው ቡድኑህም አንተም ውጤታማ የመሆን እድል ላይኖራችሁ ይችላል። በእርግጥ ጎል ለማስቆጠር shoot ማድረግ አለብህ። ነገር ግን በምን ሰዓት shoot ማድረግ እንዳለብህ፣ በምን ሰዓት ማቀበል እንዳለብህና ተጫዋች ማለፍ እንዳለብህ ማሰብ አለብህ። ምክሩን በሌላ መንገድ ወስደህ ለምታደርገው ማንኛውም ነገር መተግበርና ማድረግ እንደምትችልም ነው የሚሰማህ። በመሰረቱ እግር ኳስን ስትጫወት ሁሌም ማመንታት የለብህም። ክፍተት አይተህ ወደ ጎል መምታት ካለብህ መምታት አለብህ። እድሉን ካልተጠቀምክ ወይም ደግሞ ብመታው ልስተው እችላለሁ ብለህ እያመነታ ኃላፊነት መውሰድ ካልፈለክ በተወሰኑ ቦታዎች ላይ ከስኬት አንጻር ራስህን ይገድብሃል። ለምሳሌ ፔናልቲ ምት ሲገኝ ኃላፊነቱን መውሰድና አለብኝ ብለህ ካሰብክ አሊያም ደግሞ ማንኛውም ከቆመ ኳስ ቅጣት ምቶችን ለመምታት ኃላፊነት መውሰድና እንዴት ብመታው ውጤታማ ሆናለሁ ብለህ በራስህ መተማመን አለብህ። ይህ ካልሆነ ግን እንዲህ አይነት ኃላፊነቶችን መውሰድ ካልፈለክ በፍጹም ጎል ልታስቆጥር አትችልም። በእያንዳንዱ ጨዋታ በእንግዲህ በሽርፍራፊ ሰከንድ የምታገኛትን ኳስ ወደ ውጤት ለመቀየር የውሳኔ ሰው መሆን አለብህ። ሜዳ ላይ የውሳኔ ሰው ካልሆንክ ጎል ማስቆጠር ውጤታማ መሆን አትችልም። ምክሩን ተግባራዊ ለማድረግ የውሳኔ ሰው መሆን አለብህ። ይህንን ማለቴ ነው። Shoot ማድረግ ካልቻልክ ግን ጎል አታስቆጥርም ሲል ነው ቡካዮ ሳካ ለታዳጊዎች ምክሩን የለገሰው። አርሰናልና ዳኒ ኦልሞ ስማቸው እየተያዘ ነው። ሚኬል አርቴታ በዚህ የውድድር ዓመት በሚገጥሙት አስፈላጊ እንግዲህ አላስፈላጊ የሆኑ ነገሮች ወይም ጉዳቶች የአቋም መውረድ የተነሳም ወጥ የሆነ አቋም ማሳየት የከበደው ሲሆን በተጨማሪም የክለቡ ወሳኝ ተጫዋች የሆነው ቡካዮ ሳካ ቅዳሜ ምሽት በነበረው ጨዋታ እንግዲህ ጉዳት አስተናግደው እንደወጣ ይታወሳል። እንደ ክለቡ አሰልጣኝ ገለጻ ከዋነኛ ተጫዋቾቹ ውጪ መሆኑ የተነገረ ሲሆን ይህም አርሰናል በጥር ተጫዋቾች የዝውውር መስኮት ማስፈረም እንደማይቀር የተለያዩ ሚዲያዎች እየዘገቡ ነው። አርሰናል በጥር የዝውውር መስኮት ያስፈርመዋል የተባለው ተጫዋች የባርሴሎና ኮከብ ዳኒ ኦልሞ ሲሆን ባለፈው ሳምንት ከስፔን እየወጡ ባሉት ዘገባዎች መሰረት ከሆነ አርሰናል ተጫዋቹን የማስፈረም ፍላጎት እንዳለው ይጠቁማሉ። እንደ ዘገባው ከሆነ የካታላኑ ክለብ በዚህ ወር ስፔናዊውን ማስመዝገብ ካልቻለ በ52 ሚሊዮን ዩሮ ያስፈረመው ተጫዋች በጥር የዝውውር መስኮት በነፃ ሊለቅ የሚችል ሲሆን አርሰናል ደግሞ የተጫዋቹ ጥብቅ ፈላጊ ነው። ሰሞኑን በስካይ ስፖርት የወጡ ዘገባዎችም እንደሚያመለክቱት አርሰናልና በተጫዋቹ ወኪሎች መካከልም ንግግር ማድረግ መጀመራቸውን ነው ዘገባዎቹ ያሳዩት። ለሁኔታው ቅርብ የሆነ የመረጃ ምንጭ አርሰናል ለማክስ ዶውመን ትክክለኛውን የእድገት መንገድም ለማሳየት ያደረጉት ጥረት ያክል እንግዲህ ለማንም ሲያደርጉ አይቼ አላውቅም ይላል የመረጃው ምንጭ። ማክስ ዶውማን በዚህ season ገና በ14 ዓመቱ በ under 18 ፕሮግራም ውስጥም እንዲታቀፍ ያደረጉ ሲሆን የአርሰናል ዋና ቡድን አባላት በዶውመን ብቃትም እጅጉን ተደስተዋል። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ አሁን ላይ የሶስት ተጫዋቾችን ሁኔታ በቅርበት እየተከታተለ እንደሚገኝ መረጃዎች ያሳያሉ። ማንቸስተር ዩናይትድ በግራ መስመር ተመላላሽ ቦታ ከቲዮ ሄርናንዴዝ እና ከሚሎስ ኬርኬዝ አንዱን በጥር የዝውውር መስኮት ለማስፈረም ነገሮችን እያጤኑበት እንደሆነ ዘገባዎቹ ያሳያሉ። ከሁለቱ ተጫዋቾች በተጨማሪ የአታላንታው የአማካይ ስፍራ ተጫዋች የሆነው ኤደርሰን ሌላኛው በማንቸስተር ዩናይትድ ክትትል እየተደረገበት የሚገኝ ተጫዋች እንደሆነ ነው የሚነገረው። በርካታ ዘገባዎች ማንቸስተር ዩናይትድ በጥሩ የዝውውር መስኮት የግራ መስመር ተመላላሽና የአማካይ ስፍራ ተጫዋች ለማስፈረምም ወደ ገበያው ሊወጣ እንደሚችል ነው እየጠቆሙ የሚገኙት። ዩቬንቱስ እና ናፖሊ ጆሹዋ ዘርክዚን ይፈልጋሉ። የሴሪኤው ተሳታፊ ክለቦች የሆኑት ዩቬንቱስ እና ናፖሊ ጆሹዋ ዘርክዚን ከማንቸስተር ዩናይትድ ለማስፈረም ፍላጎቱ አላቸው ተብሏል። ክለቦቹ ኔዘርላንዳዊውን አጥቂ በጥሩ የዝውውር መስኮት በውሰትም ለማስፈረም ከወዲሁ ፉክክር ውስጥ እንደሚገኙ ነው የተገለጸው። ሆኖም ግን ማንቸስተር ዩናይትድ ተጫዋቹን በውሰት ከመልቀቅ ይልቅ በጥር የዝውውር መስኮት እንግዲህ ሂሳብ በቋሚነት መሸጥ እንደሚመርጥ ነው የሚነገረው። በተጨማሪም ከዩቬንቱስ ይልቅ የኔፕልሱ ክለብ ናፖሊ ተጫዋቹን ለማስፈረም የተሻለ እድል እንዳለውም ተነግሯል። ይህም የሆነበት ምክንያት ምናልባት የዩናይትድ ባለስልጣናት ቪክተር ኦስሜንን ፍለጋ የናፖሊን ደጅ የሚጠኑ ከሆነ የተጫዋች ቅይር የሚደረግበት እድል ሰፊ እንደሚሆን በመታመኑ ነው። ምንጮች እንደገለጹት ከሆነ አሌሃንድሮ ጋርናቾ እስካሁን ድረስ ከማንቸስተር ሲቲው ጨዋታ ውጪ እንዲሆን በተደረገበት የሩበን አሞሪም ውሳኔ ብስጭት ውስጥ እንደገባ ይነገራል። ሩበን አሞሪም እና የአሰልጣኝ staff ኡ አሌሃንድሮ ጋርናቾ እድገት ላይ ትልቅ የሆነ ተስፋን ቢመለከቱ ያለው የግል ባህሪና አፈጻጸምም እንግዲህ አሉታዊ ነገሮችን ተመልክተውበታል። ከሱ ይልቅ አማድ ዲያሎ አንገቱን ዝቅ አድርጎ የሚሰራና ነገሮችን ለመማርም ጥረት የሚያደርግ ሆኖ እንዳገኙት ነው የሚነገረው። ዛሬ እንግዲህ ከወልቨርሃምፕተን ወንደረርስ ጋር ጨዋታ እንዳላቸው ይታወቃልና ከዚህ ጨዋታ ጋር በተያያዘ ማርከስ ራሽፎርድ ወደ ስብስብ ውስጥ እንደተካተተና ወደ ሞሊኒክስ ካመሩት የማንቸስተር ዩናይትድ ተጫዋቾች መካከልም አንዱ እንደሆነ ነው የተገለጸው።
አሰልጣኝ ሩበን አሞሪም ከገና በዓል በላይ በቀጣይ ማንቸስተር ዩናይትድ ወደ ሞሊኒክስ ስቴዲየም አቅንቶ ወልቭስን የሚገጥምበት ጨዋታ እንደሚያስጨንቃቸው ነው አስተያየታቸውን የሰጡት። ሩበን አሞሪም የማንቸስተር ዩናይትድ ቤት ስራቸውን በድልና በሽንፈት እያስኬዱ ሲሆን ባለፉት ሁለት ጨዋታዎች ሽንፈትን ያስተናገዱ ሲሆን በቶትንሃምና በቦርንመስ በአጠቃላይ ሰባት ግቦች ደግሞ እንዲሁ አስተናግደዋል። እኔ ማሸነፍ ብቻ ነው የምፈልገው። የገና በዓል ግድ አይሰጠኝም። የእኔ ትኩረት ቀጣይ ጨዋታን ማሸነፍ ነው። ያ ነው ብቸኛ ጉዳያችን። እናም በገና ሰሞን ለደጋፊዎቻችን ደስታን መፍጠር እንፈልጋለን ሲሉ አስተያየታቸውን ሰጥተዋል። በሌላ በኩል እንግዲህ ተጋጣሚያቸው ወልቭስ አሰልጣኝ ቪክቶር ፔሬራን ከቀጠሩ በኋላ በመጀመሪያው ጨዋታ ሌስተር ሲቲን 3-0 በሆነ ውጤት ማሸነፋቸውን እናስታውሳለን። ዩናይትዶች በጥር የዝውውር መስኮት የግራ መስመር ተመላላሽ እንደሚያስፈርሙ እርግጠኞች ናቸው። ዩናይትድ የዢሮናውን ተከላካይ ሚጌል ጉቴሬዝን አሊያም ደግሞ በቤኔፊካም ድንቅ አቋም ላይ እያሳየ የሚገኘውን የቀድሞ ተጫዋቻቸው አልቫሮ ካሬራስንም በመመልከት እንግዲህ እንደሚገኙ ነው ክሪስ መረጃውን እያጋራም የሚገኘው። ሰር ጂም ራትክሊፍ በክረምቱ ያደረጉት የኑሱር ማዝራዊ ዝውውር ስኬታማ ከሆነ በኋላ ከዚህ በኋላ የሚያደርጓቸውን ዝውውሮች እንደ ምሳሌ አድርገው ይህንን ዝውውር ሊጠቀሙበት እንደሚችሉም ነው መረጃዎቹ እንዲሁ የጠቆሙት። ፌነርባቼ የማርከስ ራሽፎርድን ሁኔታ ከሚከታተሉ ክለቦች መካከል አንደኛው ነው። የቱርኩ ክለብ ከወኪሉ ጋር እስካሁን ውይይት አላደረገም። ነገር ግን የሽያጭ ውል ቀርቶ ዩናይትድ በተጫዋቹ ቅይር የሚስማማ ከሆነ ፌነርባቼ ማርከስ ራሽፎርድን ሊያስፈርሙ እንደሚችሉ ይነገራል። ሩበን አሞሪም በየትኞቹ የማንቸስተር ዩናይትድ ኮከቦች እንደሚተማመን የቀድሞ የማንቸስተር ሲቲ ኮከብ የነበረው ፊሊፕስ ይናገራል። ራይት ፊሊፕስ በአሁኑ ጊዜ ሩበን አሞሪም ቡድኑ ሊገነባቸው የሚችላቸው ወይም ደግሞ ሶስት ተጫዋቾች ብቻ እንደሆኑ ነው የሚያምነው። ፖርቱጋላዊ አሰልጣኝ የተረከባቸውን ተጫዋቾች መጠን ጠንቅቆ ያውቃል። ስለዚህም ሩበን አሞሪም በየትኞቹ ተጫዋቾች ላይ ቡድኑን መገንባት እንደሚችልና እንደማይችል በፍጥነት መወሰን አለበት። እናም ራይት ፊሊፕስ በአሁኑ ጊዜ ለሩበን አሞሪም የሚስማሙ ሶስት ኮከቦች እንዳሉ ነው የሚያምነው። የቀድሞ የማንቸስተር ሲቲ ተጫዋች ለስፖርት እንግዲህ እንደተናገረው ከሆነ ብሩኖ ፈርናንዴዝ ግልጽ ነው፣ ለሩበን አሞሪም ቡድን ተስማሚ ነው። አማድ ዲያሎ ላለው ምክንያቱም በጣም ስለምወደውና የስራውን መጠን በአሞሪም ስር ከፍ ያለ ስለሆነ አሞሪም የሚፈልገው ይመስለኛል። አሞሪም መጫወት በሚፈልግበት መንገድ እነዚህ ሁለቱ የመሀል ሜዳ ተጫዋቾች ተስማሚ ናቸው ላለው የቀረው የመሀል ሜዳም እንግዲህ በማን ላይ እንደሚተማመን እርግጠኛ አይደለሁም። ለሩበን አሞሪም system የሚሆነው ሶስተኛው ተጫዋች ኑሳየር ማዝራዊ ነው ላለው እሱ በብዙ ቦታዎች ላይ የሚጫወት ይመስለኛል። እናም ሩበን አሞሪም መጫወት በሚፈልግበት መንገድም መጫወት የሚችል ይመስለኛል። ስለዚህም ማዝራዊ ሌላኛው የሩበን አሞሪም system ወሳኙ ሰው ነው። ከዚህ በቀር አሁንም ማንን እንደሚወድና እንደማይወድ ለማወቅ እየሞከረ ያለ ይመስለኛል። ብዙ ጨዋታዎች ላይ አሰላለፎችን ሲቀያይር ተመልክተናል። ምናልባትም ሩበን አሞሪም አሁን ላይ በተጫዋቾቹ የሚተማመን አይመስልም። እንግዲህ ቀጣዮቹ ሳምንታት ለሁሉም ተጫዋቾች ወሳኝ ነው። አሰልጣኝ ሩበን አሞሪም በቀጣይ ጊዜያት እንግዲህ የሚፈልገውን ካልሰጡት ውሳኔ ላይ እንደሚደርስ በራሽፎርድ ስላሳየን ሁሉም ተጫዋቾች ራሳቸውን ማዳን ይኖርባቸዋል ሲል ነው እንዲሁ የተናገረው። ዩናይትድ በሚቀጥለው ክረምት ከኮንትራት ውጭ የሚሆኑ ስድስት ተጫዋቾች ያሏቸው ሲሆን በሁለቱ እንግዲህ ተጫዋቾች አዲስ ኮንትራት እንደሚቀርብላቸው ነው ያመኑት። የጥር የዝውውር መስኮት እየተቃረበ ሲሆን ኮንትራታቸው በክረምት የሚያልቁ ተጫዋቾች ከመጪው የፈረንጆቹ አዲስ ዓመት ጀምሮ ከእንግሊዝ ውጭ ከሆኑ ክለቦች ጋር መነጋገር ይችላሉ። የጥር የዝውውር መስኮትም ከሳምንታት በኋላ እንግዲህ ክፍት ይሆናል። ማንቸስተር ዩናይትድም ባለፉት ጥቂት የጥር የዝውውር መስኮቶች ላይ የውሰት ዝውውሮችን ብቻ ሲፈጽሙ አይተናል። ባለፉት ዓመታት ልክ እንደ ጃክ ቦትላንድ፣ ዌት ዌግሆረስት እና ማርሴል ሳቢትዘር በጥር 2023 በውሰት ፈርመው ነበር። ባለፈው season ግን ምንም አይነት ተጫዋች በጥር አላመጣም። በአሁኑ ጥርም ተጫዋቾችን የሚሸጡ ከሆነ አዳዲስ ፊት እንደምናይ በእርግጠኝነት መናገር ይቻላል። ዩናይትዶች በውድድር ዓመቱ መጨረሻ ኮንትራታቸው የሚያልቅባቸው ስድስት ተጫዋቾች ያሏቸው ሲሆን ከአዲሱ ዓመት አንድ ቀን ጀምሮ እንግዲህ ከእንግሊዝ ውጭ ካሉ ክለቦች ጋር በክረምቱ የነጻ የዝውውር ስምምነት ላይ ለመድረስ መደራደር ይችላሉ። ኮንትራታቸው ሊጠናቀቅ የተቃረቡት ተጫዋቾች አማድ ዲያሎ፣ ሃሪ ማጓየር፣ ቪክተር ሊንድሎፍ፣ ክሪስቲያን ኤሪክሰን፣ ጆኒ ኢቫንስ እና ቶም ሂተን ሲሆኑ ዩናይትድ ግን ከአማድ እና ማጓየር ጋር የአንድ ዓመት ኮንትራት አማራጭም ያለው ሲሆን ማንቸስተር ኢቭኒንግ ኒውስ በቅርቡ ከክለቡ ጋር ድርድር መጀመሩ ነው የተገለጸው። ማጓየር ጥቂት የተለያዩ ጉዳቶችን ቢያስተናግድም በ2024 ጠንከር ያለ ጊዜን አሳልፏል። ባለፈው የውድድር ዘመን በተወሰኑ ጨዋታዎች ላይ የህመም ማስታገሻዎችን ተወግቶ ተጫውቷል። እናም በዚህ ዓመት ሲገኝ ደግሞ በጥሩ ሁኔታ ላይ መገኘቱን ቀጥሏል። ስለዚህም አዲስ ኮንትራት ቢያገኝ አያስደንቅም። ለአማድ ዲያሎ አዲስ የረጅም ጊዜ ኮንትራት መስጠት ግዴታ ይመስላል። የአይቮሪ ኮስቱ ኮከብ እንግዲህ በዚህ season እያሳየ ያለው በደጋፊዎች ዘንድ እጅጉን እንዲወደድ እያደረገው ነው። እሱ የረጅም ጊዜ ኮንትራት እንግዲህ መሰጠትም በጣም አስደሳች ያደርገዋል። አማድ በሩበን አሞሪም ስርዓት ውስጥም እንግዲህ ለመጫወት እንከን የለሽ አድርጎታል። አማድ የቀኝ ክንፍ ተከላካይ እንዲሁም ደግሞ በ10 ቁጥር ሚና ላይ መጫወት ይችላል። ይህም እንግዲህ ሁለገብና ጥራቱንም ማሳያ እንደሆነ ይነገራል። ሃሪ ማጓየር እና አማድ በዩናይትድ የወደፊት እጣ ፈንታ ካላቸው ሌሎች አራት ተጫዋቾች ግን የላቸውም ይባላል። ቪክተር ሊንድሎፍ በክረምቱ መልቀቅ ነበረበት፣ ነገር ግን በደረሰበት ጉዳት ምክንያት season ኡ በማንቸስተር ጀምሯል። እንግዲህ ባለፈው ሳምንት በቶተንሃም ጨዋታ ላይ ሌላ ችግር አጋጥሞታል። ይህ ማለትም በጥር የዝውውር መስኮት የመልቀቅ ጉዳዩንም እንዲቋጭ ያደርግበታል። ኤሪክሰን በኤሪክ ቴን ሃግ እንግዲህ ዘመን የመጨረሻዎቹ ሳምንታት ጥሩ ብቃቱን ቢያሳይም የመጫወቻ ደቂቃዎችን በአሞሪም ስር እንደገና ማግኘት አቅቶታል። ዩናይትድ በጥር ወር ለሱ ጥያቄዎችን ለመቀበል ክፍት ይሆናል። ጆኒ ኢቫንስ 37ኛ ዓመቱን በጥር 3 ያከብራል። ወደ ክለቡ መመለሱ ትልቅ ስኬት ቢሆንም ከዚህ በኋላ አዲስ ኮንትራት የማይታሰብ ነው። እንዲሁ ሂተን ደግሞ በውድድር ዓመቱ መጨረሻ 39 ዓመት ይሆነዋልና ይህም ደግሞ በዚህ season ባለፈ በማንቸስተር ዩናይትድ እንዲቆይ ያደርገዋል ተብሎ አይታሰብም። ሂተን ጓንቱን በማንቸስተር ዩናይትድ በመጨረሻም ሊሰቅል እንደሚችል ነው የሚታመነው። ሪያል ማድሪድን ደግሞ እንመልከት። በእኔ መፈረም የሚጸጸት የለም ብሏል ኪሊያን ኤምባፔ። የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን ኤምባፔ በ2025 ዓላማው በዋንጫ ማሸነፍ መሆኑን ነው በሰጠው አስተያየት ላይ ገለጸው። ስለ አዲሱ ክለቡ ሪያል ማድሪድ አስተያየቱን የሰጠው ኪሊያን ኤምባፔ ሪያል ማድሪድ ውስጥ ማንንም ሰው በእኔ ፊርማ አይጸጸትም ሲልም ነው የተናገረው። ኪሊያን ኤምባፔ አክሎም በ2025 ዋንጫ ማሸነፍ እፈልጋለሁ፣ ዓላማዬ ይህ ነው ሲልም በቀጣይ በክለቡ ስላለው እቅድም ጭምር ነው የሚናገረው። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ከዚህ በፊት ብራሂም ዲያዝን ለማስፈረም ፍላጎት አሳይቶ ነበር። በአሰልጣኝ ሉዊስ ኤንሪኬ የብራሂም አድናቂ እንደሆነ የሚታወቅ ሲሆን በወቅቱም የብራሂም ዲያዝ ሀሳብ ግልጽ ነበር። እሱም በቀጣይ በሪያል ማድሪድ ስኬታማ ተጫዋች መሆን እፈልጋለሁ የሚል ነበር። የጀርመኑ ክለብ ባየር ሙኒክ ከአልፎንሶ ዴቪስ በክለቡ ለመቆየት አሁንም የተለያዩ ጥረቶችን እያደረገ ይገኛል። እንግዲህ ከዚህ በፊትም ሪፖርቶች ላይ እንደተገለጸው ሪያል ማድሪድ ከአልፎንሶ ዴቪስ ጋር በቃል ደረጃ ከስምምነት እየደረሰ እንደሆነ የጠቆሙ ቢሆንም ተጫዋቹ ግን በባየር ሙኒክ ባለው የኮንትራት የግማሽ ወራት ላይም ካልደረሰ በስተቀር ከማንኛውም ቡድን ጋር ቅድመ ውል መፈራረም አይችልም። ባየር ሙኒክ በበኩሉ የ24 ዓመቱን ተጫዋች በክለቡ ለማቆየትም የመጨረሻ ጥረት እያደረገ መሆኑ ተገልጿል። በዚህም ባቫሪያኖቹ አልፎንሶ ዴቪስ ከክለቡ ጋር ያለው ታሪክ ገና እንዳላበቃ ለሪያል ማድሪድ መልእክትም ልከዋል ነው የተባለው። አልፎንሶ ዴቪስ ከባየር ሙኒክ የሚቀርብለትን ኮንትራት ማራዘሚያ ወዲያውኑ አይቀበልም። ተጫዋቹ መረጋጋትና ጊዜ መውሰድም ይፈልጋል ተብሏል። ዴቪስ እንግዲህ ከፕሪሚየር ሊግና ከሪያል ማድሪድም የሚቀርቡለትን ጥያቄዎች ከተመለከተ በኋላ የመጨረሻ ውሳኔውን ያሳልፋል ብሏል ፋብሪዚዮ ሮማኖ። ዋንጫ ማሸነፍ እፈልጋለሁ ብሏል ዳኒ ኦልሞ። ስፔናዊው የመሀል ሜዳ ተጫዋች የሆነው ዳኒ ኦልሞ በቀጣይ ዋንጫዎችን ማሸነፍ እንደሚፈልግ በሰጠው አስተያየት ላይ ገልጿል። የተገባደደው 2024 ለሱ የተለየ ዓመት እንደነበር የገለጸው ዳኒ ኦልሞ ከስፔን ጋር ዋንጫን የማሳካትና በባርሴሎና ማሊያም የመጫወት ትልቅ ህልምን ያሳካሁበት ነበር ሲል ነው የሚናገረው። ዳኒ ኦልሞ አክሎም በቀጣይ ከባርሴሎናና ስፔን ብሔራዊ ቡድን ጋር ዋንጫዎችን ማሸነፍ እንደሚፈልግም ጭምር ነው እንዲሁ የገለጸው። ሞይስ ካይሴዶም እንዲሁ ይናገራል። ሁልጊዜም ቼልሲን እደግፍ ነበር፣ ምክንያቱም ኢንጎሎ ካንቴ ለቼልሲ ተጫውቷል። እሱና ክላውድ ማኬሌሌ ለእኔ አርአያዎቼ ነበሩ። ክላውድ ማኬሌሌ በቀጥታ አላየሁትም፣ ነገር ግን የእሱን ቪዲዮዎች እመለከታለሁ። እነሱን እያየኋቸው ነበር ያደግኩት። እናም እነሱ ፕሮፌሽናል ተጫዋቾች ለመሆን መነሻዎቼ ነበሩ። ወኪል ሳገኝ የቼልሲን ማሊያ ማግኘት ይቻል እንደሆነ ጠየቅኩት። እናም በሚቀጥለው ጊዜ ማሊያውን አመጣልኝ። ለእኔ ልዩ ነበር ሲል ነው የተናገረው። ራንዳል ኮሎሙአኒ በጥር የዝውውር መስኮት ከፓሪስ ሳን ዠርሜን ጋር ይለያያል። ፈረንሳዊው የፓሪስ ሳን ዠርሜን አጥቂ ራንዳል ኮሎሙአኒ በዚህ በሚመጣው የዝውውር መስኮት ክለቡን የሚለቅበት እድል ከፍተኛ ነው ተብሏል። ይህም ሊሆን የቻለው አሰልጣኝ ሉዊስ ኤንሪኬ በተጫዋቹ ላይ ያለው እምነት በማጣቱ ነው። ከሱም በተጨማሪ ሌላኛው የፓሪስ ሳን ዠርሜን ተከላካይ የሆነው ሚላን ስክሪኒየርም በሚቀጥለው የዝውውር መስኮት ክለቡን የሚለቅበት ሁኔታ ነው የተፈጠረው። የእንግሊዙ ኃያል ክለብ ሊቨርፑል የ26 ዓመቱን ፈረንሳዊ የፓሪስ ሳን ዠርሜን አጥቂ ራንዳል ኮሎሙአኒን ለማስፈረም ፍላጎት አላቸው። ፈረንሳዩ ክለብ እንግዲህ ፓሪስ ሳን ዠርሜን ተጫዋቹን እስከ ውድድር ዓመቱ መጨረሻ ድረስ በውሰት ውል ከመግዛት አማራጭ ጋር ለመስጠትም ፍላጎቱ አላቸው። ሳሙኤል ኡምቲቲ ጫማውን ለመስቀል እያሰበ ይገኛል። የቀድሞው የባርሴሎና ተከላካይ ሳሙኤል ኡምቲቲ በተደጋጋሚ ቀዶ ጥገና ካደረገ በኋላ በ31 ዓመቱ ጫማውን ለመስቀልም እያሰበ እንደሚገኝ ተነግሯል። ፈረንሳዊው ተከላካይ በ2024 አንድ ጨዋታ ብቻ ያደረገ ሲሆን ባለፉት ወራት ደግሞ ሁለት ጊዜ የቀዶ ጥገና ያደረገ ሲሆን ከሊል ጋር ያለው ውልም በቀጣይ ክረምት ሊጠናቀቅ ክለቡን እንደሚለቅም ነው እንግዲህ ቀድሞ መግለጹ የሚታወሰው። ሳሙኤል ኡምቲቲ በእግር ኳስ እምቅ ችሎታ ካላቸው ተጫዋቾች መካከል አንዱ ሆኖ ወደ ባርሴሎና የተዘዋወረ ሲሆን በ2018 የዓለም ዋንጫ ላይ እንግዲህ ጥገናውን እንግዲህ በመሳተፉ ምክንያት ከእግር ኳስ ሕይወቱ እንደተበላሸበትም ጭምር ነው የሚነገረው። አታላንታ ቀዳሚው ክለብ ሆኗል። የጣሊያን ሴሪኤው ክለብ አታላንታ በዘንድሮ የውድድር ዓመት ሶስት ተጫዋቾቹ ከ10 በላይ የሊግ ግቦችን በማስቆጠር በቀዳሚነት ተቀምጧል። ይህንን ተከትሎ አታላንታ ከአምስቱ የአውሮፓ ታላላቅ ሊጎች ሶስት ተጫዋቾቹ ከ10 በላይ ግቦችን ያስቆጠሩ ብቸኛ ክለብ ሆኗል። በውድድር ዘመኑ ማቴዎ ሬቴጊ 14 ግቦችን አስቆጥሯል። አዴሞላ ሉክማን 12 ግቦችን አስቆጥሯል። እንዲሁ ደግሞ ቤልጅማዊው ቻርልስ ደኬቴላሬ 10 የሊግ ግቦችን ለአታላንታ ያስቆጠሩ ተጫዋቾች ናቸው። በአሰልጣኝ ጃንፒዬሮ ጋስፔሪኒ የሚመራው አታላንታ በ40 ነጥቦች ሴሪኤውን በመምራት ላይ ይገኛሉ። ኦስካር ወደ ቀድሞ ክለቡ ተመልሷል። ብራዚላዊው የቀድሞ የቼልሲ መሃል ሜዳ ተጫዋች ኦስካር ወደ ቀድሞ የልጅነት ክለቡ ሳኦ ፓውሎ መመለሱ ነው ይፋ የተደረገው። የ33 ዓመቱ የመሃል ሜዳ ተጫዋች የሆነው ኦስካር ከቻይናው ክለብ ሻንጋይ ፖርት እንግዲህ ከ7 የውድድር ዓመታት በኋላ መለየቱ ይፋ ሆኗል። ኦስካር አሁን ላይ ለሳኦ ፓውሎ ለ3 ዓመት የውድድር ዓመታትም ለመቀላቀል ነው ፊርማውን ማኖሩ የተገለጸው። ባለፉት ጥቂት ቀናት በማህበራዊ ሚዲያ ለተሰጠኝ ፍቅር አመሰግናለሁ። በቀጣይ በጋራ ትልቅ ነገሮችን እንድናሳካም የተቻለኝን አደርጋለሁ ብለዋል ኦስካር። ቪክቶር ኦስሜን ድጋፍ አድርጓል። ናይጄሪያዊው የፊት መስመር ተጫዋች የሆነው ቪክቶር ኦስሜን ለገና በዓል ምግብ በመግዛት አቅም የሌላቸውን ሰዎች መደገፉን የተነገረው። ተጫዋቹ በሀገሩ ናይጄሪያ ትውልድ መንደሩ የመግዛት አቅም ለሌላቸው ሰዎች ምግብ ይዞ በመሄድ ማከፋፈሉ ተነግሯል። ለእናቶች ምግብ ማከፋፈል አለበት። ላደረጋችሁልኝ ነገር እናንተን አመሰግናለሁ የምልበትም ትንሹ መንገድ ይሄ ነው ሲል ነው ቪክቶር ኦስሜን የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።